የጀመርኩት ትምህርት መጀመሪያ ክርስትና መገለጥ ነው የሚለውን ነው ማመን ያለብን። ክርስትና ምንድን ነው? መገለጥ ነው። ከጎን ላለው ሰው ክርስትና በለ መገለጥ ነው በለ። ምክንያቱም በለ የሌላ ዓለም ስርዓት ስለሆነ ወደዚህ ዓለም የሚገባው በመገለጥ ነው። በደንብ አስምረንበት ተመልክተናል ወገኖቼ። እግዚአብሔር አምላክ ተገለጠላቸው ነው ለአባቶቻችን የሚለው። እግዚአብሔር ለአብርሃም ተገለጠለት። እግዚአብሔር ለሙሴ ተገለጠለት። እግዚአብሔር በመገለጥ ነው ከኛ ጋር fellowship የሚያደርገው። በፍጹም በዚህ ዓለም ጥበበኝነት፣ በዚህ ዓለም አዋቂነት ክርስትናን ወይንም መንፈሳዊ ነገር መለማመድ አይቻልም፣ አይቻልም። የመጀመሪያ አቋምክ በስሌት አታመጣው፣ በስሌት አታመጣው። አንድ ልጅ በቀደም ዕለት ቢሮ የመጣና 10 ዓመቱ ነው በጌታ እና እናወራለን። እያወራን አንድ ነገር አልኩት። መንፈሳዊ ዓለም እንዴት ቅርብ እንደሆነ እንዴት እንደሚገለጥ እያወራን እንዲህ አልኩት። አሁን ብደውል አልኩት፣ አንዲት ልጅ ደህንነት አልተማረችም፣ አልተጠመቀችም፣ ጌታን ተቀብላ ሄዳ በስልክ ብቻ ነው የምናወራውና በካሴት ነው የምትማረው። እስራኤል ውስጥ ያለች ልጅ ማለት ነው። አሁን ብደውል አልኩት፣ አሁን የሆነ ነገር አይታ ትነግረኛለች አልኩት። ሕያው እግዚአብሔርን ነው የምላችሁ። ስልኩን አነሳውና በዋትሳፕ ደወልኩላት። ከዛ በኋላ ደወለች መልሳ፣ ጋሼ ዘላለም አለችኝ። ጋሽ ዘላለም ነው መተለኛ። ጋሼ ዘላለም ይገርምሃል፣ ከአሁን ከ5 ደቂቃ ከ2 ደቂቃ በፊት ሳስብ ነበረ አለች። እኔ እዚህ ሳወራ እሷ ምን እያለች ነው? እያሰበች ነው። እያሰበች ብቻ አይደለም፣ አይኔን ስጨፍን አለች የሆነ የሰው ቅርጽ አየውና አውሎ ነፋስ መጣና ጠቅልሎ አነሳው ወደ ላይ። የተነሳው አውሎ ነፋስ አዋራው ንፋሱ ምናምኑ ማለት ነው ወደ አንበሳነት ተቀይሮ ሰማይ ላይ አንበሳ ሆነ አለች። እና ላንተ ነው አለችኝ። ሃሌሉያ። እኔ እዚህ ሳወራ ታውቃላችሁ፣ እሷ እዛ እንዲህ ታያለች እያልኩ ለልጁ እየነገርኩት እሷ እያየች ነው። ክብር ለኢየሱስ ይሁን። ከጎን ላለው ሰው እግዚአብሔር ቅርብ ነው በለ፣ ቅርብ ነው በለ። መንፈሳዊ ዓለም በጣም ሩቅ ስለሆነ አይደለም፣ ስለማናየው አይደለም። መንፈሳዊ ዓለም በጣም ቅርብ ነው። It's simple brother፣ በጣም ቀላል ነው። እኔ ልክ ያችን ተናግሬ በመደወሌ ትንቢቴን ሸቀልኩኝ። አውሎ ንፋስ መጥቶ ምን ይልሃል? ያነሳሃል። ከፍታው ላይ ከወጣ በኋላ ማን ይገለጣል? የይሁዳ አንበሳ። የሚነሳ ንፋስ ያነሳችኋል። ክርስቶስ በእናንተ ይገለጣል። አንዳንድ ጊዜ የሚነሳ ንፋስ የሚያጠፋ ይመስላል፣ ግን አሁን ያነሳሃል። ወጀብ ምናምን ያነሳሃል። ኢየሱስ ጌታ ነው። እስኪ ጥቅሱን እንመልከተው። ሉቃስ ወንጌል ምዕራፍ 10። ወደ ዛሬው ሐሳብ ከመምጣቴ በፊት ስለ መገለጥ ትንሽ መሰረት እንዲኖራችሁ ብዬ ነው። ሉቃስ ምዕራፍ 10 ጌታ ኢየሱስ የሚለውን ስሙ። አንድ ነገር ተናግሬ ነበር ሉቃስን ሳስተምር፣ ሰዎች እግዚአብሔር መንፈስ አለብኝ ከማለት ይልቅ አጋንንት አለብኝ ማለት ይቀላቸዋል። አይደል? አይቀልም? ሳንወሻሽ ፍርሃትክ የጌታ መንፈስ በእኔ አለ የሚለውን ከማውራት ከማመን ይልቅ ምን ትፈራለህ? ሰይጣን ይኖርብኝ ይሆን? ቢጫንብኝ እጮህ ይሆን? የሆነ ስጋት አለብህ ውስጥ የሆነ ነገር ይኖርብኝ ይሆን የሚል ማለት ነው። ወገኖቼ አጋንንት ካለ እግዚአብሔርም አለ። ዛሬ ማሳያችሁ ሚስጥር ይሄ ነው። አጋንንት የሚከተሉት ነገር አለ ለመገለጥ ወደዚህ ዓለም። እግዚአብሔርም የሚፈልገው ነገር አለ ወደዚህ ዓለም ለመገለጥ ደጅ አለው።
ከጎን ላለው ሰው ደጅ አላቸው በለ። ሁለቱም ዓለም ናቸው በለ። በሩን ነው የሚፈልጉት። ምን አለ? ቁጥር 19 ላይ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። አጋንንት እንኳን በስምህ ተገዝተውልናል። ሃሌሉያ! እንኳን ደስ አላችሁ። እናንተ አጋንንት ታስወጣላችሁ እንጂ አጋንንት የለባችሁ። ከጎን ላለው ሰው አንዱ ምን አለኝ፣ ቪዲዮ ላይ ነው ያየሁት። Self deliverance ሰራው ራሴ ላይ አለ። ማንኛውም በህይወቴ፣ በኑሮዬ፣ በአካሌ፣ በምኔ፣ በምልክት እኔ ላይ ያለ ውጣ፣ ሂድ ምናምን እያልኳል እንደ ጭስ ብሎ የሆነ ነገር ለቀቀኛል። ይቻላል ለካ self deliverance። ራስህንም አርነት ማውጣት ትችላለህ። አሜን። እናንተ ግን አጋንንት ታስወጣላችሁ። ክፉ እናንተ ላይ ኃይል እንዳለው አታስቡ። እናንተ በክፉ ላይ ኃይል ተሰጥቷችኋል። የሚጎዳችሁ አንዳች፣ እስኪ የሚጎዳኝ ነገር የለም በል። እባብና ጊንጡን ትጫማላችሁ። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙትላችሁ በዚህ ደስ አይበላችሁ። ለምን? ምክንያቱም ደስ የሚላችሁ በሌላኛው ዓለም ስማችሁ ስለተጻፈ ነው። ሃሌሉያ። በዚህኛው ምንም በቃ እዚህ ይሄ ጨለማ ምናምን ስለ እዛ እውቅና ስላገኛችሁ ደስ ይበላችሁ። እዛ ስለናንተ ምልክት ስላለ ደስ ይበላችሁ። እዛ ስለናንተ ልጅነት ዋስትና ሊቀ ካህን ስላለ ደስ ይበላችሁ። እዛ ያለው ነው ደስ የሚያሰኘው። ያኛው ዓለም ያውቅሃል። ሃሌሉያ። የሰማይና የምድር ፈጣሪ ያውቅሻል። እናቴ አታውቀኝም፣ እሱ ያውቀኛል። እናቴ ረሳችኝ ይላል መጽሐፍ፣ አንተ ግን ተቀበልከኝ ይላል። ወገኖቼ፣ እግዚአብሔር ያውቃችኋል። Simple knowledge ይመስላል አይደል? አሁን ቃሉ ሲነገር እግዚአብሔር ያውቃል ሲባል it's normal፣ እግዚአብሔር ያውቃል፣ ግን normal አይደለም። ጳውሎስ ፍጹሙ ሲመጣ ከእውቀት ምን አይነት እውቀት? ፍጹሙ እውቀት ሲመጣ እግዚአብሔር እንደሚያውቀን እኛ ደግሞ እናውቃለን። እንደ ታወቅኩ አውቃለሁ። ፍጹም እውቀት ውስጥ ስትገባ እንደ ታወክ ነው እያወክ የምትሄደው። አሁን እሱን ለማወቅ ያንተን ነገር እንትን ለማለት ምናምን ነው ጥረት። ነገር እየገባ እየገባ ሲሄድ ለካ እሱ በልጁ ቀድሞ ይዞሃል፣ ያውቃል። ምን አይነት ህይወትና destiny እንደሚኖርህ ይዞሃል። ይሄ የግል ኑሮህን ብቻ እኮ አይደለም፣ ምን ተብለህ እንድትጠራ አስቀድሞ ፕሮግራም አድርጎሃል፣ ያውቃል። ይሄ ማለት ዓለም ሳይፈጠር አውቆን የሚለውን አይደለም። የህይወት ስርዓት ሁሉ በአንተ ውስጥ በእድገት በእድገት እየገባ ስትሄድ ሁሉ በእርሱ እንደሆነ ታውቃለህ። ሁሉ በእርሱ ስለ አንተ ከሆነ already ያንተን ነገር ጨርሶታል። እጄን አጣምሬ ቁጭ እላለሁ እንዳትል፣ ወደ ፍጹምነት እደግ። ኢየሱስ ጌታ ነው። የተያዝኩበትን አለ ጳውሎስ፣ ምን ለማለት? ለመያዝ። Already ተይዘሃል። ፍጹሙ እውቀት የሚነግርህ አንተ በእርሱ የእግዚአብሔር ልጅ ሆነሃል። አንተ በእርሱ እንደዚህ ሆነሃል። እግዚአብሔር ያውቅሻልና አትደናገጪ። ሰዎች ተነስተው በዳዳዳዳዳ ሲሉ ነገር ሁሉ ጭልም አይበልባችሁ። ፋይናንስ አቅም ሲያጥራችሁ ጭልም አይበልባችሁ። ሁኔታዎች፣ ህመም፣ የሆነ ነገር ሰይጣን ሰልፍ ሲያስነሳባችሁ ጭልም አይበልባችሁ። He know you። ኢየሱስ ጌታ ነው። ያውቅሃል፣ ያይሃል። እያንዳንዷን act ባንተ ጉዳይ ያደርግልሃል። እግዚአብሔር ካንተ ጋራ ነው። ስለሚያውቅ ነው በልጁ የያዘ። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ይታያል። ከእውቀት እስከ ውሳኔ እዚህ ድረስ የልጁ መልክ እንድትመስል ምን እንዳዘጋጀልህ እየገባክ እየገባክ ሲሄድ wow፣ ለእኔ ከመላእክት የሚበልጥ ስም ተዘጋጅቶልኛል። በአብ ቀኝ ለመቀመጥ የሚያስችል ቅባትና authority ተሰጥቶኛል። ልጅነት Portion ኤ እንዲሆን፣ ርስቴ እንዲሆን፣ ልጅነት መውረስ፣ እግዚአብሔርን መውረስ እድል ፈንታዬ እንዲሆን እግዚአብሔር ወስኖልኛል። ኢየሱስ ጌታ ነው። ይህንን የወሰነውን ነው በእምነት እየኖርክ እንድትሄድ ሚገፋፋ፣ ሚነግርህ፣ ከእምነት ወደ እምነት እንድታልፍ፣ እሱም ያውቀውን እንድትሆንለት። ሃሌሉያ፣ ሃሌሉያ። ቁጥር 21፣ ከዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህንን ስሙት እስኪ ምን እንደሚል፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው። ሃሌሉያ። ክርስትና መገለጥ ነው እንጂ ጥበብ ወይንም አስተዋይ ስለሆንክ አይገባህም። Understand አድርጋችሁት? ከጥበበኞችና ከምኖች ከአስተዋዮች ሰውረህ። ሰውረህ ማለት ምን ማለት ነው? አለ ግን አያዩትም። በእምነት ታየዋለህ፣ በእምነት ትይዘዋለህ፣ በእምነት ትገባበታለህ፣ በእምነት አንተ ትለማመደዋለህ። ጥበበኞች ይሰወርባቸዋል። የዚህ ዓለም ጥበበኛ የት አለ? የዚህ ዓለም መርማሪ የት አለ? የዚህ ዓለም ጸሐፊ የት አለ? እግዚአብሔር የዚህን ዓለም ጥበብ ከንቱ አላደረገምን? ይኸውላችሁ ወገኖች፣ ከንቱ አላደረገምን የሚለው ቃል ዝም ብላችሁ ስታዩት ይሄ ጥበብ ከንቱ ነው ይሄኛው ያለ ነው የሚመስለው። አይደለም። በዚህ ጥበብ ምክንያት ከንቱ ያደረጋቸው። በሌላ አማርኛ የአንተ ጥበብ ወደ መገለጥ ሲመጣ የዚህ ዓለም ጥበብ ተራ ነገር ይሆናል፣ ባዶ ይሆናል። አሁን እኮ church ተለጥፋ ስላለች ነው problem ያለባት። System ዋ፣ የፋይናንስ system ዋ፣ የኑሮ system ዋ፣ የ power system ዋ፣ የ healing፣ የዘመንን የማየት system ዋ መለኮታዊውን system አይደለም እየገለጠች ያለችው። ስለዚህ የዚህ ዓለም እነኚህ fortuner ኦች፣ ተንባዮች፣ ተናጋሪዎች፣ ፖለቲካ ተንታኞች፣ ኢኮኖሚስቶች በሚዘረጉት መንገድ እየሄደች fail አረገች። ይገባችኋል ምለው? ልክ የእምነት ኃይል ባንተ ውስጥ ሲገለጥ they amazed። በመድኃኒታቸው በምናቸው የማይፈውሱትን በኢየሱስ ስም ተነስ ትለዋለህ። ሃሌሉያ። ጉድጓድ አይኔ ጉድጓድ አይኑን እይ ስትል ያያል። እንደዚህ ይሆናል ትላለህ። ከዓመት በኋላ፣ ከ10 ዓመት በኋላ ይሆናል። ሃሌሉያ። ሁሉ ነገር ለዚህ ቃል ነው የሚሰራው ማለት ነው። ነገሮች ሁሉ የሚገጣጠሙት ለትንቢታችን መፈጸም ነው ማለት ነው። እኛ ይሆናል እንዳልነው ይሆን ዘንድ ፍጥረት ሁሉ አብሮ ምን ይላል? ይሰራል ማለት ነው። በጌታ በኢየሱስ ስም የአፍህን ቃል ሊያጸና ፍጥረት ሁሉ አብሮክ ይሰራል። ፍጥረት ሁሉ አብሮ ይሰራል። ፍጥረት ሁሉ አብሮ ይሰራል። ወገኖቼ፣ ጥበባችን ሲገለጥ የነሱን ነገር ምን ያደርገዋል? ከንቱ። እግዚአብሔር የዚህን ዓለም ጥበብ ከንቱ አላደረገምን? ከንቱ አላረገምን? እንዴት አድርጎ ከንቱ አረገው እግዚአብሔር? መጽሐፍ ሲናገር ምን ይላል? በእግዚአብሔር ጥበብ ምክንያት አይደለም፣ በስብከት ሞኝነት ምን የሚሉትን የሚያምኑትን። ደግሞ ከንቱ ማድረጉን የምታውቁት የእግዚአብሔር ሞኝነት ከዓለም ጥበብ ይልቅ ምን ይላል? ይጠበባል። የእግዚአብሔር ድካም ከሰው ብርታት ይልቅ ይበረታል። ሃሌሉያ። በመገለጥ ያገኘኸው አንድ ብርሃን፣ አንድ በመገለጥ ያገኘኸው አንድ ብርሃን ዓለምን እንዲህ ይገለብጣታል። የህይወት ታሪክህን ቀድሞ እንዳልነበር ያደርገዋል። ከዚህ ዓለም ጥበበኞች አንዱ እንኳን የመጨረሻ top ያለው ያገኘው wisdom ኑሮውን ከለወጠለት፣ አንተ በምታገኘው wisdom አክሬድ ያረከስ ምን ያህል ሞኝ ታረጋቸዋለህ? ምን ያህል ከንቱ ይሆናሉ? ምን ያህል ባዶ ይቀራሉ? አገልግሎት ጋር አታያይዙት። It is life።
አብርሃም በሕይወት እየኖረ ነው የነበረው እንጂ እያገለገለ አልነበረም። ስንት ምዕመን ነበረው አብርሃም? ግራዲያሳካት come on። ያዕቆብ ልጆቹን ነው ምዕመናን ብሎ የሚጠራው። ምዕመናን ዛሬ እንሰበሰባለን፣ እናመልካለን። ክብር ለኢየሱስ ይሁን። ሁሉን ነገር ከአገልግሎት ጋር ስለምናያይዘው ነው። No፣ እግዚአብሔር revelation ያመጣልሃል። የቢዝነሱን ዓለም ትገለብጠዋለህ። እግዚአብሔር revelation ያመጣልሃል። የፖለቲካውን ዓለም ትገለብጠዋለህ። እግዚአብሔር መገለጥ ያመጣልሃል። አንድ ሳይንቲስት ልጅ አለኝና ናዝሬት ነው ያለው። 6 ወር ኮሪያ ቆይቶ መጣ። ትናንትና ይመሰክርልኝ ነበር። እንዴት እዛ አሁን እኔ ናሳ መግባት ስለምፈልግ እዚህ ካለው መንግስት ምናምን በቃ ጭቅጭቅ ነበር አለ። 3 ዓመት ይማሩ ምናምን በሚል፣ እኔ ግን ናሳ መሄድ ስለምፈልግ እንዳንማር አረኩኛል። 2003 ላይ ያየሁት ራእይ ተፈጸመ አለ። 2003 ላይ እንዴት win እንደማረጋቸው ታውቃለህ አለኝ ዘላለም። በእውቀት በዚህ ዓለም ምናምን ይበልጡኛል አለ። እኔ ግን አለ ገና መጸለይ ስጀምር በአብ ቀኝ ተቀምጫለሁ፣ ሁልህም ከእግሬ በታች ነህ፣ ከእግሬ በታች ነህ። ኢየሱስ ጌታ ነው። ከዛ አለ ሳይንሳቸው አለ ቀላል ይሆናል አለ። በየሳምንቱ ፕሮጀክት እጽፋለሁ አለ። አንድ የጻፍኩት ፕሮጀክት አለ ተነስተው አጨበጨቡ አለ። የጻፈው ፕሮጀክት እኮ ነው። ኢየሱስ ጌታ ነው። እዚህ ከአዳማ ዩኒቨርሲቲ እኮ ነው የሄደው። ትንቢት እንጂ የትምህርት background የለውም። ምን እያልክ ነው ዘላለም? ልክ ነው። ፊዚክስ ነው የተማረው። ግን ምንድን ነው back up የሚያደርገው? የ Holy Spirit wisdom ነው። እግዚአብሔር አምላክ ዓይንህን ይከፍተዋል። የእግዚአብሔር ነጸብራቅ ያገኝሃል። One revelation፣ ቅድም እንዳየሁት one revelation ህይወትህን upside down ይገለበጠዋል። ይኸውላችሁ ጠቢብ እጁን ወደ ቡል ድንጋይ ምን ይላል? ይዘረጋል። ተራራውን ከመሰረቱ ምን ይለዋል? ይገለብጠዋል። ይገለበጣል ይላል አይደለም? ነጥቡን ላሳያችሁ። ይገለበጣል። ዝቅ ብሎ ሲናገር ጥበብ ምንድን ነው አለና የመብረቅን መንገድ ማወቅ ነው፣ የንፋስን መዝገብ ማወቅ ነው ምናምን አለና ሲጨርስ እንዲህ አለ፣ ጥበብ እንዲህ ነው አለ፣ እግዚአብሔርን መፍራት እርሷ ጥበብ ናት፣ ከኃጢአት መራቅ ማስተዋል ነው። ሁለቱ ነገሮች ናቸው ጥበብና ማስተዋል። እኛ ደግሞ እግዚአብሔርን ፈርተናል። Why? እግዚአብሔርን መፍራት ማለት የእግዚአብሔርን አብሮነት ምን ማለት ነው? ማወቅ ነው። ለእግዚአብሔር ሕልውና እውቅና ምን ማለት መስጠት ነው። ሕያው መሆኑን አጠገብ እንዳለ ምን ማለት ነው? ማመን ነው። ሃሃሃ እስኪ አማኑኤል ነው በለ። እኔ አማኝ ነኝ በለ። አማኝነቴ ኢየሱስ ክርስቶስ ሕያው መሆኑን መቀበሌ ነው በል። ሞቶ ተነስቶ አሁን ሕያው እንደሆነ አምናለሁ። እግዚአብሔር ከኔ ጋር ነው። እግዚአብሔርን ትፈራለህ ማለት ነው። እግዚአብሔር ሲና ተራራ ወረደና ምን አላቸው? እኔን መፍራት አስተምራችኋለሁ። ሲና ወርዶ የመጣሁት እኔን መፍራት እንድታውቁ ነው። ለምን መጣ ሲባል እግዚአብሔር ለምን እዚህ ዓለም ገባ? ለምን ድምፅህን አሰማ? እኔን መፍራት እንድታውቁ። መፍራት ማለት I am the living God። ዛሬ ድምፄን ሰምታችኋል። ከዚህ በኋላ በፊቴ ማንም አለ እግዚአብሔር ክፉ ነገር እንዳያደርግ በፊቴ ዛሬ ድምፄ ምን ብላችኋል? ሰምታችኋል። ሕያውነቱን አይደል የገለጠ? ሕያው መሆኔን አውቃችኋል። በፊቴ እያየክ ነው። አሁን ከጎን ላለው ኢየሱስ እዚህ አለ በለ፣ ያወራሃል በለ፣ ታየዋለህ በለ። ዓለም አያየው፣ አንተ ታየዋለህ በለ። ዓለም አይሰማው፣ አንተ ትሰማዋለህ። ዓለም ሊቀበለው አይችልም፣ በአንተ ውስጥ ግን ይኖራል በለ። አንተ ግን ታውቀዋለህ በውስጥ ስለሚኖር። ማረጋገጫ ሁኔታዎች አይደሉም የሚነግሩ፣ ውስጥ ነው የሚኖር። ሃሌሉያ! እግዚአብሔር ባንተ አለ።
እግዚአብሔር ባንቺ አለ። ጥበበኞች ይህን አያውቁም። ስለዚህ ክርስትና ምንድን ነው አለን? መገለጥ ነው። ወገኖቼ እግዚአብሔርን መለማመድ ትፈልጋላችሁ? መገለጥ አለበት። ካልተገለጠ አትለማመድም። ከዚህ መጋረጃ ያለ ጀርባ ያለ ነገር ማግኘት ትፈልጋለህ? እንዴት ታገኛለህ? ከተገለጠ ነው። ለምን መሀል ላይ block አለ። አንዱ ወደዛ ወደዚህ እንዳይሄድ። አብርሃም እቅፍ ውስጥ ያለውና አላዛር፣ ያ ሀብታሙ ሰውዬ ምን አለ? ከኛ ወደ እናንተ ከእናንተ ወደ እኛ እንዳይመጡ ገደል አለ አለ አይደለ? ልክ እንደዛ spiritual realm ና natural realm መሃል ምን አለ? ገደብ አለ። ለዚህ ነው ጳውሎስ ሲናገር መጋረጃው ከላያችሁ ሲነሳ ወደ ክርስቶስ ምን ስትሉ ዘወር ስትሉ፣ ጌታ ግን ምንድን ነው ያኔ መንፈስ ነው። ሃሌሉያ። መጋረጃው ሲሄድ Holy Spirit ን ምን ታደርገዋለህ? Treat ታደርገዋለህ። ሃሌሉያ። Somebody በራለት። ከዚህ በኋላ ግራ አይገባህም። ዛሬ የመገለጡ ስርዓት የሆነውን ደጅ የሚለውን ሐሳብ ነው የምናየው። ደጅ የሚለውን መዝሙር 24፣ መዝሙር 24 ቁጥር 6። ጌታ ምን እንዳለ ታውቃላችሁ? ይቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ ናት። አሜን። ስለ ትውልድ መጽሐፍ ቅዱስ ሲናገር የሚናገረው የኛ አይነት 30 ዓመት የሚባለውን ትውልድ አይደለም፣ ወይንም 40 ዓመት ያለውን አንድ ትውልድ አይደለም። ይሄ ትውልድ ብሎ የሚናገረው መጽሐፍ ቅዱስ በትውልድ ነገሮችን ሲከፍል፣ ለምሳሌ ጌታ ኢየሱስ ይሄ ትውልድ እስኪያልፍ አይደለም የሚለው፣ ይሄ ትውልድ እስኪያልፍ እመጣለሁ አለ ጌታ። ይሄ ትውልድ እስኪያልፍ፣ በሌላ አማርኛ የጌታ ዳግም ምጽአት በአንድ ትውልድ ውስጥ ያለ ታሪክ ነው። ፊተኛው ትውልድ የነ አብርሃም፣ ሁለተኛው ትውልድ የነ ሙሴ፣ የሕጉ ትውልድ ማለት ነው። ነገር በተቀየረ ቁጥር በትውልድ ይከፍለዋል። ይገባችኋል ምለው? ይሄ ቃል የአዲስ ኪዳንን ትውልድ ነው የሚያሳየው። Understand ታደርጋላችሁ? ይሄ ቃል የሚያሳየው የአዲስ ኪዳንን ትውልድ ነው። የአዲስ ኪዳን ትውልድ ነው። መጽሐፍ ቅዱሱ ላይ ምን ይላል? ይቺ ትውልድ የያዕቆብን አምላክ ፊት ምን የምትል ናት? የምትፈልግ ናት። ጸሎት አይደለም እያለ ያለው። ስለ ጸሎት አይደለም የሚናገረው፣ ስለ መገኘት ነው የሚናገረው። ኢየሱስ ጌታ ነው። ስለ መግባት ነው የሚናገረው። ምክንያቱም ዝቅ ብሎ የሚያወራው ነገር በጣም deep ነው። እግዚአብሔር በምድር ላይ እንዲገለጥ የሚል ሐሳብ ነው የሚያወራው። ተመልከቱት ምን እንደሚል። ይቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ ናት። የመጀመሪያ እዚህ ላይ የተቀመጠውን ቃል አንድ ነገር በትጋት ከፈለግከው ታገኘዋለህ። መንፈሳዊ ዓለም ጌታ ኢየሱስ ሶስት ነገር አስቀምጦልናል። መንፈሳዊ ዓለም የመጀመሪያ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኙታላችሁ። ይሄ እዚህ ምድር ላይ መኪና አይደለም ፈልገህ የምታገኘው አይደለም። አንኳኩተህ የሚከፈትልህ የመስሪያ ቤት በር አይደለም፣ የአገልግሎት ደጅ አይደለም። Spiritual realm ነው። በጌታ በኢየሱስ ስም ለምነህ የምትቀበለው መንፈስ ቅዱስን ነው። ለሚለምኑት እንዴት አብልጦ መንፈስ ቅዱስ ምን አይልም አይሰጣቸውም ይላል። የሌላ realm manifestation ነው። የሌላ ዓለም መገለጥን ነው። ጌታ ኢየሱስ ጸልዩ ሲል ጸሎት በ spirit world የመመላለስ ብቃት ነው። Spirit world ን ወደዚህ ዓለም የመግለጥ ብቃት ነው። ጸሎት እግዚአብሔር በአንተ ጉዳይ ውስጥ operate እንዲያደርግ መፍቀድ ነው፣ መልቀቅ ነው። ኢየሱስ ጌታ ነው። ወገኖቼ ሕያው አምላክ ሁሌ አለ።
እግዚአብሔር በሰማይ ሁሌ አለ፣ ሁሌም ይሰራል፣ ሁሌም ያደርጋል፣ ሁሌም እጁ ተዘርግታ ትኖራለች። ነገር ግን ያ ሰማያዊ ነገር ወደዚህ እንዲገባ መገለጥ ያስፈልገዋል። ለመገለጥ ደግሞ በር ያስፈልገዋል። ስለዚህ ምን አለ? ምን አለ? የምትፈልግ ናት። ምን አለ? በፍጹም ልባቸው፣ በፍጹም ኃይላቸው፣ በፍጹም ሐሳባቸው ቢፈልጉኝ ምን ይሉኛል? ምን ይሉኛል? መቼ ዕለት ነው? አርብ ነው እዚህ እያስተማርኩኝ የነበረው። አርብ ዕለት እያስተማርኩኝ ያ ወንድማችን ብቻ ነው እዚህ ጋር ነበር፣ ሲገባው ነበር አንድ ቃል፣ እንደ ሕፃናት ካልሆናችሁ አይደል ያልኩት? እንደ ሕፃናት ካልሆናችሁ የእግዚአብሔርን መንግሥት መለማመድ ምን አትሉም አትችሉም አልኩኝና ሕፃን ልጅ ብዬ ምን አልኳቸው? ሕፃን ልጅ ለምንድን ነው የሕፃን ልብ የምትለው? የምትለውን ሁሉ ምን ይላል? ያምናል። ሕፃን ልጅን አንዴ ከዋሸኸው ስለሚያምን ደግሞ አይቀበልህም። ስለዚህ አልኩ ሕፃን ሁኑ ያለን እግዚአብሔር መቼም አይዋሸንም አልኩ። ለምን? እንድናምነው ምን ብቻ ነው የሚነግረን? እውነት ብቻ ነው የሚነግረን። በፍጹም ልብ ብትሻው ታገኘዋለህ። ከጎን ላለው ሰው አሁን በለው፣ በዚህ አንድ ወር ጣልቃ ገብነቱን ብትሻ ታገኘዋለህ፣ ብትፈልገው ታገኘዋለህ። መንፈሳዊ ዓለም የመጀመሪያ የመገለጥ ደጁ የአንተ ፍለጋ ነው። መፈለግ ነው። አባቶቻችን ከመፈለግ ነው የሚጀምሩት። ይኸውላችሁ ተራራ ወጥተህ አይደለም የምትፈልገው፣ ዋሻ ውስጥ ወርደህ አይደለም የምትፈልገው። ለምን? ባህር ተሻግረህ አይደለም የምትፈልገው፣ ከባህር ማዶ አይደለም።